በዘመነኛው የኢትዮጵያ ቲያትር ታሪክ እጅግ ተጽዕኖን የፈጠሩ ደግሞም መልእክትን ለትውልድ የቀመሩ በውዴታ ለዓመታት የታዩ በርካታ ስራዎች ሲገኙ ለዛሬ አንዱ የሆነውን ሕያው ስራ ይዘን ደቂቃዎችን እንሻገራለን። ቦታው ሀገር ፍቅር ቲያትር ቤት፣ ጊዜው ከ20 ዓመታት በፊት መመድረክ የጀመረ ስመ ገናና ተውኔት ደግሞም ትውልድ የተሻገረ የአብሮነት ውጤት ሆኖ ይጠቀሳል። የቀለጠው መንደር።
ቲያትሩ ሲሰራ አገር ፍቅር ቲያትር ቤት ውስጥ እንደዚህ በ group የሚሰሩ ስራዎች አሉ። ሰዎች ይመረጡና ከቲያትር ክፍል፣ ከሙዚቃ ክፍል፣ ከድምፃውያን ክፍል፣ ከውዝዋዜ ክፍል ተብሎ ሰዎች ይወጣጡና idea ካላቸው በራሳቸው idea፣ idea ከሌላቸው idea ይሰጣቸውና በዚህ በተመረኮዘ ነገር ዝግጅት አዘጋጁ ተብሎ ይባላል። በዛ ሀሳብ ኃላፊነቱ ወይም ተረኞች የሆኑ ሰዎች ስራው ይሰጣቸዋል። ግን ስራው የነሱ ብቻ አይደለም። ሙሉ ቲያትር ቤት ውስጥ ያለ አባል ለዚህ ቲያትር ሁሉ ድጋፍ ሰጪ ነው፣ ሀሳብ ሰጪ ነው። በእንደዚህ አይነት መልክ ነው የሚሰራ የነበረው እና የቀለጠው መንደርም የተሰራው በዚህ መልክ ነው።
መነሻ ሀሳብ መጥቶለት እዛውኛው የዘመናዊ ውዝዋዜ ክፍል ውስጥ ስብሰባ ተደርጎ እያንዳንዱ ሰው በመጣው መነሻ ሀሳብ ላይ ተነጋግሮበት በዛ ነው ወደ ተውኔቱ በሙዚቃ የታጀበ ተውኔት ሙዚቃዊ ይሄ በእንግሊዝኛው musical drama የሚባለውን አይነት እንትኑን አያሟላም፣ ዘውጉን አያሟላም። ምክንያቱም ዘፈኑም ሆነ ታሪኩም አንድ አይነት ነው መሆን ያለበት። ይሄንኛው ግን ዘፈኖቹ ሌላ ናቸው፣ የሚሄደው ታሪክ ደግሞ ሌላ ነው። ስለዚህ ራሱን አዲስ ዘውግ ነው፣ ለእኔ አዲስ ዘውግ ነው። ለምሳሌ የኔ ገጸ ባህሪ መነሻ ሀሳቡ ላይ የለም፣ በዛ ላይ የተካተተ አይደለም። ከዚህ ቀደምም ብየዋለሁ። አሰፋ ደገፉ ነፍሱን ይማረው፣ እሱ ነው ሀሳቡን ያነሳው። እዚህ አሁን የምንሰራት ነገር ላይ አንድ እብድ ቢኖር አለ ጋሽ ደቤ ደግሞ በዛ ላይ አዎ ሄዶ ትንሽ የሬሳ ሳጥን ስጠኝ የሚል።
አዘጋጆች መጀመሪያ በቀለሽ ፍቅሩ፣ ዳምጠው ወርቁ፣ በለጠ አንጾኪያ ናቸው። ያው በቀለሽ ፍቅሩ በአሁኑ ሰዓት በህይወት የለችም፣ ነፍሷን ይማረው። ዳምጠው ወርቁና በለጠ አንጾኪያ ውጭ ናቸው ያሉት እና እነሱ ለዝግጅት ተሰጣቸው።
ዘር በይ እባክሽ። እዚሁ ሌባ አይደለ እንዴ እንደ ስልክ እንጨት ተገትረሽ ወንድ አግኝተሽ የምትሄጂው? አናቅሽም እንዴ እባክሽ?
ታዲያ ምን ላድርግ? እንደኛ ቆንጆ መሆን ነዋ።
ውይ የኛ ቆንጆ ሰፌድ ላይ እየቆመች ዶ
አልሄድም፣ አልፈራትም፣ አልቦቀቦቅም። በጫማ ጥፊ ነው ማስተናገድ።
ይሄ ድርሰት ሲሰራ 7 ገጽ ነው በቀለ ፍቅሩ የምትባለዋ ጓደኛችን ያመጣችው። ያንን አይተነው ወደድ ነው። ስንወደው ሁሉም ሰው አዳበረው። የነበረው actor በሙሉ አዳብሮት ለዚህ ውጤት አበቃው።
እኮ ግቢው መቀመጫ ቦታ የለም፣ በፖሊስ ነው። እኛ በዚህ በኩል አንገባም፣ by the way በዚህ አንገባም። በዋናው በር አይገባም፣ በጀርባ በኩል ነው የምንገባው።
በጣም ይገርምሃል እኮ አዳራሽ ሞልቶ ነው የሚመለሰው። ያ ሁሉ ጊዜ ስንሰራ ወደ መጨረሻ አካባቢ ነው እንጂ ያ ሁሉ ሰው መጥቶ ገብቶ ሲሄድ ቦታ የለም ተብሎ ሲኬድ እንግዲህ ቲያትሩ ምን ሊሰጥ እንደሚችል ሰው የሚያዝናና ነገር ይፈልጋል። ግን የሚያዝናና ነገር ኖሮ በማዝናናት ውስጥ ደግሞ ቁም ነገር አለ። በጣም ትልቅ ትምህርት ሰጥቷል ብዬ ነው እኔ የምገምተው። ለትንሹም ለትልቁም HIV በምን አይነት መንገድ እንደሚሄድ፣ ብዙ ጊዜ የሚጣፍጡ ነገሮች እንደሚያጠፉ፣ ሕግ ስትጥስ የሚመጣበት መዘዝ እንደ ቀላል ትወስደዋለህ። በሽታን እንደ ቀላል ትወስደዋለህ። የበሽታ ትንሽ የለውም፣ የበሽታም ትልቅ የለውም። ሁሉም በሽታ ትልቅ ነው፣ እንዳንተ ነው። መከላከል አቅም ካለ ላንተ ቀላል ነው። መከላከል የማይፈልግ ሰው ወይ ደግሞ የማይጠነቀቅ ሰው ደግሞ ለዛ ሰው ደግሞ ከባድ ሊሆን ይችላል። ስለዚህ ህብረተሰባችን ውስጥ ግን ገብተን በደንብ አስተምረናል ብለን ገምተናል። በነገራችን ላይ አዲስ አበባ ውስጥ ብቻ አይደለም የሰራ ነው። አዲስ አበባም ውጪ ክፍለ ሀገርም ይዘነው ሄደን ሰርተናል።
ከህዝብ ጋር የሚያስተዋወቀው ቲያትር ቤቱንም እኛንም ለጠቅላላ ረጅም ዓመት የሰራ ነው ቲያትር ቢኖር የቀለጠው መንደር ነው። የቀለጠው መንደር ሊወደድ የቻለበት ምክንያት የማያንኳኳው በር የለም። ከላይ እስከ ተባለ ስልጣን እስከ ታች ያለውን ግልጽ ነው እንትን ላይ የሚናገረው፣ ትርኢቱ ላይ የሚናገረው ይሄ ይደረጋል፣ ይሄ ነው የሚደረገው ነገር ስለሚደረግ ሰው ወዶት ነው የሚያየው።
የኔውስ ይሁን ጊዜ ኖሬያለሁ። የህፃናቱና የወጣቱ ምን ይባላል? በዚህ አይነት ስንቱ ተሳስቷል።
ምን ነው ጌታ፣ ምን ሆኑ?
አይኔ ጉዳይቱ በዚህ በጋ ገባ ብሎ ያለው እዚህ በያለች
ምን አዩ? Special video ማለት ሆነ።
አንቺም አይተሽዋል?
እንዴታ ምን አዲስ ነገር አለ? እሱማ እኔም ጋር።
ኧረ እባክሽ!
እንደውም እኔ ጋር
ይኸው ማየት አየው ነበር ግን ጊዜው መሽቷል።
ግድ የለዎትም፣ ግድ የለዎትም። ደቂቃ የማይፈጁ እንደው በቁሙ እንዳታይተው ገባ ወጣ ይላል። ግድ የለዎትም፣
ባለቤቴና ልጆቼ
ግድ የለም፣ ግድ የለም።
ወይ አጓጉል
ኧረ ምንም አጓጉል
አጓጉል ሆነ።
በጋራ መስራት ውጤት እንደሚያመጣ ይህ ተውኔት ማሳያ ነው። በጊዜው ያበረው ድር በዘመኑ አንበሳ የሆነውን ክፉ ሕመም ለማሰር በብዙ ጥሯል። ይህም የብቻ ተግባር አልነበረም፣ በፍቅር ሰበዝ የተገናኘ የባለሙያ ውጤት እንጂ።
ደስ ብሎን አፍቅረ ነው እየሰራ ነው ስራ ነው ውጤታማ የሚሆን ነው። ለዚህ ነው በጣም ከፍተኛ እድሜ ነው የታየው ታውቃለህ። ፈጠራውም በየሰው የተከፋፈለ ነው።
የቀለጠው መንደር በጣም በቃ ከባድ ትውስታ አለን። ማለት ወደ 85 86 አካባቢ ነው የነበረው ሙያተኛ፣ ቲያትረኛ፣ ዘመናዊ ባህል ሁሉም ነው ተቀላቅሎ የሰራውና በዛን ሰዓት የነበሩት ሰዎች ኃይለኛ ትዝታ ነው ያለኝ እና አርብ እስኪደርስ ራሱ ይናፍቀን ነበረ። በጣም ጥሩ ግንኙነት ነበር። የ training ኡ ጊዜው የነበረው ነገር በጣም ደስ ይል ነበር።
እውነት ለመናገር እንግዲህ በቀለጠው መንደር በጣም ከብዙ ሰው ጋር አስተዋውቆኛል፣ እንድታወቅ አድርጎኛል። በጣም በቃ ከሰራኋቸው ስራዎች ገዝፎ እኔነቴን ላሳይበት የቻለ ነው።
እንቅልፍ የላትም እኮ፣ እንደ ስጋ መኪና ስትዞር ነው የምታውቀው። ምን በልተው ፋፍተው ልብስ እንዳማረባቸው ሳይገባሽ ቢጥሌ ለብሰሽ ልትመስያቸው ከጀልሽ።
በአሁኑ ሰዓት ሊሰራ ይችል ይሆናል፣ ግን ህብረቱ ግን አይመጣም። ህብረቱ እኛ በዛ ሰዓት አሸናፊ የሆነው ህብረት ነው። በቃ ህብረቱ ያለው እንትን ምን እናድርገው ቁጭ ብለን discuss እናደርገን። አለቆቻችን እኮ እንትን አያደርጉንም እንጂ አይለቁንም እንጂ።
ያ ጊዜ የማይደገም የነበረው የስራ ፍቅር፣ የስራ ተነሳሽነት፣ የነበረው መከባበር፣ ፍቅር አለ። ብዙ ነገር ትማርበታለህ። ቲያትር ቤት ሲባል በቃ ብዙ ነገሮችን የምትማርበት ትምህርት ቤት ነው። የትምህርት አንዱ አካል ነው ማለት ይቻላል። እና ብዙ ፍቅር ነበረው።
ከሙናይ ጋር የሰራው ታማ የሰራሁት ጊዜ የነበረው እንትን ይሰቅቃል በጣም። ከዛ በኋላ ግን በጣም እንትኑን ያልቻልኩት መቼ ነው? ከሞተች በኋላ ወዲያው ነው የተካኋት። ሳትሞት ነው አንድ ሳምንት ቅዳሜ ልትሞት አርብ ተክቻታለሁ። እኔ አርብ ሰርቼ ገብተሽ መስራት አለብሽ ስባል እንዴ እኔ ሙናዬ እንዴት ነው የምችላት ነው ያልኩት። አረ እኔ ሙናዬን አልችል፣ ግድ የለሽም ሰው መጥቷል፣ ይኸውልሽ ህዝብ መጥቶ እንዴት ይመለሳል? የእውነትም እግዚአብሔር ረድቶኝ የሀገር ፍቅር አምላክ ረድቶኝ እዚህ መድረክ ላይ ስወጣ ሳልዋረድ ጨረስኩኝ። በጣም በቆንጆ ሁኔታ ጨርሼ ወጣሁ። በመነጋታው ሞተች። በሳምንቱ ነው እኔም ሆኔ ሰው እንኳን ያወቀው። ከዛ በኋላ ለ3 ዓመት ነው ምናምን ሰራ።
አንቺ የሰው forged፣ አንቺ መኮረኒ አፍንጫ፣ ምን አባሽ ነው? አንቺ ሰካራም ፋታ። አዎ አንቺ እኔ አያል
እቺ እኮ ታውቋታላችሁ። Spare part የሌላት የጣሊያን እንትሬ እኮ ነው።
ሰርተህ መታየትህን እንዴት መስራት እንዳለብህ ነው እንትን የምታደርገው እንጂ ደሞዝን አታስብም፣ የሚሰጥህን ክፍያ አበልህን አታስብም፣ ምን አታስብም። ብቻ ከዛ መድረክ ላይ ወጥተሃል ወይ ደግሞ ከዳንስ ላይ ወጥተሃል ያለ ሰው ጠላት ነው።
አሁን ለምሳሌ ባህል ክፍል 8 ወንድ 8 ሴት አለ። ዘመናዊ ክፍልም 8 ወንድ 8 ሴት አለ። ከተጨማሪ ደግሞ freelance የሚሰሩ ልጆች ነበሩ። ሁሉም ይሳተፍበታል። ቲያትሩም freelance ኡም ዘመናዊውም ባህሉም አንድ ላይ ተቀናጅተን ነበር ስንሰራ የነበረው።
ቤቱ ለትምህርት ሰጭነት የተፈጠረ ነው። ከጣሊያን ጊዜ ትምህርት የሰጠ አሁንም ያለው ትውልድ አሁንም የሚሰሩትም ትምህርት እየሰጡ ነው ያሉት። የቀለጠውን መንደር ግን የምገልጽበት ብዙ እኔ በቃ ቃላት ያጥረኛል። አዋሳ ላይ የነበረን ፍቅር እዚህ በምን አርብ እስከሚመጣ ያለ ነገር ስራ ጨርሰን ተሰብስበን አንቺ እንዲያረግሽው እንዲ ነገ እንዲህ እንባባላለን ምናምን ፍቅሩም ጭምር ነው እንደዛ ሊያሳምረው የቻለው።
መልእክቱ እጅግ ጠንካራ ነው። በሁለት አይነት ከፍዬ ነው የማየው። ሲጀምር በርከት ያሉ ጓደኞቼ መጥተው ራሴን እዛ ውስጥ አየሁት። እኔ መጠጥ ቤት አመሽ ነበረ። እዛም ከዛው በዛው መጠጥ ቤት ውስጥ ደግሞ ሴቶች ይዤ ሄድ ነበረ፣ ማለት እዛ የሚሰሩ ሴቶች እና ራሴን ነው እዚህ ውስጥ ያገኘሁት። በጣም ከመፍራታቸው የተነሳ በቃ ከዚህ በኋላ ገዳም ነው የምገባው የሚያለኝ ነበረ። ብዙዎቹ በቃ የሆነ በዚህ በኤችአይቪ ኤድስ ዙሪያ ስለነበረ መልእክቱ በቃ የሆነ በአንዴ ሰርጾ ገብቶ እንግዲህ በሰዓቱ የኔ እኩያ የነበሩ ሰዎች ናቸው ይህንን ሲሉ የነበሩ ጓደኞች።
አባይ ማዶ ፊላው ስር ያለው በሬ ሞተ። በፊት ያላወቃለቀ ነበር ተረት፣ አሁን ግን እያወቋለሁ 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 እያወቋለሁ።
በጣም ይገርማል። የቀለጠው መንደር በጣም ሁላችንም ማለት ነው። እኔ 5 ዓመት ሙሉ ምንም አልሰለቸኝም ማለት እችላለሁ። ምክንያቱም በየጊዜው የምትሰማውና በየጊዜው እንትን የምትለው የተለያየ በቃ የሚመጡት ድምጾች የሚመጡት ቃላቶች በጣም የሚያስቁ የሚያስቁ በጣም የሚያዝናኑ በቃ ተመልካችን በጣም በጣም የሚያስቁ።
በዛ ሰዓት የነበረው ሁሉም ሰው ስነ ስርዓት ያለው ተከባብረህ ነው፣ ነባሩን አክብረን የሚመጣውንም መንገድ እያሳየ እያስተካከልከው ወደ አንተ የሚቀረጽበትን ነገር እያስተካከልን ነው።
ሙዚቀኛውም ሙዚቃውን ለብቻ ነው የሚያጠናው፣ ቲያትረኛውም ቲያትሩን ለብቻ ነው የሚያጠናው። ሁሉም part part ኣቸውን መጨረሻ ላይ ይሄ ነገር ሲገጣጠም በቃ ውጤታማ ሲሆን በጣም ነው የሚያስደስተውና ይሄ እንደዚህ ነበር የምንሰራው።
ቲያትር ካለቀ በኋላ ቲያትር አልቋል ተብሎ የሚባልበት ነገር የለም። አርብ አርብ ቀን ነበር ቲያትሩ የሚካሄደው። ሮብ ሮብ እንገባና እንደገና comment የተሰጠባቸው ሀሳቦች የተሰጠባቸው ነገሮች መስተካከል ያለባቸው ቃላቶችም character ኦችም ካሉ እናስተካክል ነበር። ይህ እኮ እንደዚህ ቢሆን እንዲህ አይነት ውጤት ሊወጣው ይችላል። ስለዚህ መስተካከል ያለበት ነገር ካለ ይስተካከላል። እነዛን ሮብ ሮብ ላይ እየገባን ልምምድ እናደርግ ነበር።
የቀለጠው መንደር ላይ ድርሻዬ የባህል ተወዛዋዥ ነኝ። የባህል ውዝዋዜ ከጨረስን በኋላ ዘመናዊ ሲገባ ሙሽራ ሆኜ ነው የምሰራው። ጨዋ ሙሽራ ነን እንግዲህ ሁለታችን። ከቀለጠ መንደር ጋር training ስናደርግ ጀምሮ ያው ቤተሰብ በለው ሁላችንም ጸብም ቢኖር ጸብም እንደ ፍቅር ነበር የቀለጠው መንደር ላይ እና በጣም ደስ ይላል። አርብ ደርሶ እስክንገናኝ ሁላችንም በፍቅር ነው። ያው በሳምንት ደግሞ አንድ ቀን training ስለምናደርገው ደስ የሚል ጊዜ ነው የነበረው። በቃ የምትለየው ነገር አይኖርም።
እዛ ላይ የነበሩ ተዋናያኖች በጣም ጠንካራ ተዋናያኖች ነበሩ። በተለይ በእድሜ ገፋ እነ በላይነሽ አመዴ፣ እነ ሙናዬ መንበሩ በጣም ትልልቅ አርቲስቶች ነበሩበት። ጋሽ ጌታ መሳይ መሳሪያ በመጫወት እና እዛ ስራ ላይ የሰሩት ሰዎች አውራ ናቸው። ዋርካ ዋርካ ሰዎች ናቸው በህይወት የሌሉት። ግን እነሱም ባሰብኩ ቁጥር እኔ በነገራችን ላይ ደስታዬ ነው። ሀዘኑም ቢኖር በጣም መልካም ስራ ሰርተናል።
ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አበው ወዳጅም ይለያል። አብሮነቱ ላይ ጥላ ቢያጠላም ሕይወት ይቀጥላልና መኖር ሌላ ብርታትን ይወልዳል። የቀለጠው መንደር 5 ዓመታትን በተሻገረ የመድረክ ቆይታው የተዋንያን ህልፈትን ማስተናግዷል።
በጣም ነው የሚያሳዝነው። አሁን ሙናዬ ትለየናለች ብለን የማንገምታት ሰው ነበረች። ልክ የኔም cast እንደዚሁ በቃ በጣም የማልገምተው ልጅ ነው። እሱም እንደዚሁ። ከዛ በፊትም በጣም ብዙ አንቱ የተባሉ ሰዎች ተለይተውናል እና ሰው ሲለይህ ደግሞ ሀዘኑም የዛን ያህል ነው።
ሰው ራሱ የምትወደው ነው የምታፈቅረው ሰው ካጠገብ ሲለይ ትልቅ ሀዘን ይሰማሃል። እንደገና ደግሞ ከምትወደው ትወና ላይ በዛ ሰውዬ ትወና ብቃትና ችሎታ እየተተወነ እያየኸው የሰራኸው ነገር ያ ሰው ከዚህ ዓለም በሞት ሲለይ የሚያጎላው ነገር አለ። ይተካል፣ ሰው የማይተካ ነገር የለም። ግን ትልቅ ክፍተት ይሰጣል፣ ያጎላል። እዚህ ሙዚቃዊ ድራማ ላይ ብዙ ሰው በህይወት አልፈዋል።
ማን ነበር ስምሽን ያልሽ?
አለሚቱ።
አለሚቱ፣ አለም ሸጋ ቁጭ በይና አውጋ። እኔ እኮ የቤት ሰራተኞች እኮ ነው ደስ የምትሉኝ። የሰራተኛ ያቺ ቤት ትታይሻለች። ኋላ ሆነሽ ቀስ እያልሽ ትከተያለሽ። ምንድን ነው ይሄ ዝም?
አረገኝ እሜትዬን ገበያ ብዬ እንጂ መች እንዲህ ያስወጡኛል።
በተመለከቱት ልብ ውስጥ ዛሬም ድረስ የሚገኝ የቀለጠው መንደር ተውኔት ትዝታውና ሕያውነቱ ዓመታትን የተሻገረ ነው። በርከት ያሉ ገጠመኞችም ተስተናግደውበታል።
ለምሳሌ አንተ ፖሊስ ሆነ ስትሰራ የባላገሩን ታገኝና ትመታው ነበር። እስቲ የተከሰተውን ነገር አጫውተን።
ተራ የደረሰና ልክ ገባው፣ ልክ እንደገባው ምናምን ፖሊስ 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 ምናምን ነገር መጣው። ምንድን ነው ማን ነው ምናምን ነገር ብዬ እንትን ስል ከዛ ይሄውና ይሄ ነው ይሄ ነው ይሄ ነው ምናምን ነገር ይሄ እንደዚህ የምንሸዋወደው ነገር አለ። ከዛ በኋላ በቃ እንደዚህ እንትን እላለሁ፣ አገኘሁት። ደነገጥኩ። በጣም መታሁት፣ ወደቀ። እንዴት አድርጌ ምን እንደማደርግም ጨነቀኝ። ከዛ በኋላ ውስጥ ከገባን በኋላ እንደዚህ ነው ያነቀኝ።
ሙናዬ ለምትሰድበኝ ስድብ አጸፋውን ምላሽ እመልስላታለሁ። ለምሳሌ አንድ ቦታ ላይ እሷ ምን ትለኛለች መሰለ? ምን ትመስላለች ይቺ ትለኛለች። ምን ትመስላለች ይቺ? ይሄን ጭቅቅትሽን ትለኛለች። ይሄን ጭቅቅትሽን፣ ይሄን ቆሻሻሽን፣ ይሄን ምናምን ምናምን ቆሻሻ ድብልብ ብሽቅጥቅጥ አድርጋኝ ነው። ይሄንን እንደ ጋሻ አበራ ሞላ ቢያው ያጥርሻል ትለኛለች። እኔ ደግሞ ማን እሱ እኔን ያጥረኛል። እኔ ደግሞ ያው እውነቴን ነው የምነግርሽ፣ እኔን አጥሮ ሲያጥረኝ አንቺን ደግሞ ኮትኳችነት ይቀጥርሻል እላለሁኝ እኔ።
የቀለጠው መንደር ለእኔ እድል የፈጠረልኝ ነው። አንደኛ ከሰው ጋር ያገናኝ፣ ሁለተኛ ሰብልን ያገኘሁበት ነው።
Okay፣ ባለቤትህን?
አዎ፣ ባለቤት ያገኘሁበት ነው። እዚህ ነው training አለ እያልኩ ሁሉ እንሄድ ነበር። Training ልንሰራ ያው የእሷን part ሌላ ሰው ነበር የሚሰራው። ልጅቷ ስትሄድ የሆነች አይነት ትልቅ ልጅ ስሟ ጠፋኝ፣ ቅድም ማስታወስ አልቻልኩም። እና ከዛ በኋላ አንቺ መስራት አለብሽ አልኳት። የዛ ጊዜ ገና እንተያይ ነበር እንጂ ገና እንትን ውስጥ አልገባንም። እና ከዛ በኋላ ነው
ፍቅር ውስጥ የገባችው።
አዎ፣ የአራት ልጆች እናት ነች። እሷ እዚህ ተወዛዋዥ ነበረች።
እኔ የማስታውሰው business girl ሆኜ ነው የምሰራው እና ገብቼ ሰርቃለሁኝ። ያው ከወንዶች ጋር እየደነስኩ ምናምን የመስረቅ እንትን ያለኝ ያው ወርቅ እንትን እንደዚህ wallet ምናምን ሰርቃለሁ እና ይሄ ታክሲ የሚይዘው ልጅ፣ ኦሮምኛ የሚዘፍነው ልጅ፣ እሱ ሁልጊዜ wallet ይዞልኝ ይገባል፣ ይዞ ይገባል። Wallet ኡን ነው የማወጣው። የዛን ቀን wallet ይዞልኝ ሳይገባ ቀረ። ሳይገባ ቀረና ብፈትሸው ወደዚህ በከረባት ብጎትተው ምን ብለው በዚህ ሁሉ ፈተሽኩኝ። በቃ audience በደንብ እስኪያውቅ ድረስ ፈተሽኩ ማለት ነው።
ከዛ የለውም። ከዛ በጠረባ ይዤ ዘረርኩት። በከረባት እየጎተትኩ እሱን ነው የማስታውሰው።
የድሮ ማንቆርቆሪያ ስለማይገኝ ያቺ ምስሌት እንደዛ ነች። ትምህርት እሱም የእነሱ ተላላኪ ነው። በደንብ ያውቃል።
ማስታውሰው ሴካ ካሳሁን ፔሌ ማለት ነው። እብዶ ነው የሚሰራው። እሱ የሚሰራውን ስራ እሱ እንዳጋጣሚ ወደ ውጪ ሲሄድ ማንም አልጠበቀም ነበረ። የእሱን ስራ ከጓደኛዬ ጋር ከነብዩ ጋር ተነጋገርንና የእሱን ስራ እንዴት ነው የሚሰራው? ይሄ ራጋ መውረድ ነው ወደ ታች፣ እንዴት ነው የምንሰራው ምናምን ተባለ። እኔ ልስራው ወይ ብዬ ጠየቅኩት። አዎ እንሰራዋለን፣ ዝም በይ በቃ surprise እናደርጋቸዋለን ምናምን አለኝ። እሺ። ከዛ ሰዓቱ ደርሶ ሰራ። ያው ብዙ ሰው እንዴት ይደረጋል የሚለው ነገር ነበራቸው። ከዛ በቃ አጋጣሚ ያው ያንን ስራ ሰርቼ በቃ ኪያ ኪሮስ ኃይለስላሴ በቃ በጣም ነው የተደሰተብኝ። ያንን ጊዜ መቼም አልረሳውም። በጣም ነው የተደሰተብኝና በዞሮ ነው በጓሮ መጥቶ የታለች ብርሃለም እያለ እየፈለገ በቃ ደስታውን የገለጸልኝ። ያ በጣም ለእኔ ደግሞ ሞራል ነው የሆነኝ ያ ነገር እና ጥሩ ጊዜ ነበረ።
ሚኪያስ የፈለገውን እንደፈለገ ማንንም ሰው ይዞ መሄድ ይችላል። እዛ ላይ የሚሰራው ጉልበተኛ ነው፣ ጩቤ ይዛል፣ ሁሉን ነገር ማድረግ ይችላል። ከዛ በኋላ እንደገና ገልብጦ ሊገባ ሲል ለካስ እዛ ውስጥ ሌላ አለ። እንግዲህ አብርሃም አስቡት እንግዲህ ልክ ቢል እየተከታተለ ይመታኛል። አሁን አንድ ጊዜ ብልብል አይመታኝ እንዴ ምን ሆኖ ነው ቀረ እንዴ ብዬ ወደኋላ መለሰ አፍንጫዬ ደማ መድረክ ላይ አረ ደማ አሉ ገና አልለቅህም። ከዛ በፊት ለካስ የሆነ ጫማ የውዝዋዜ ጫማ ወስዶብኝ ተናግሬዋለሁ። እሱን ቂም ይዞ ገና አልለቅህም አገኘው አሁንማ ብሎ በቃ ቶ በቃ አልኩ፣ ወረደብኝ።
ሕይወትን መድረክ ላይ ፍለጋ የሚጓዘው ተመልካች የቀለጠው መንደርን ለማሰስም በብዙ ረድፍ ይዟል። ዘመኑን እየተመለከተ በግለቱ ከፍ ብሏል፣ በሐዘኑም ቀዝቅዟል።
የቀለጠው መንደር ላይ አንድ ሰው አንዴ ብቻ አይደለም የሚያየው፣ በጣም በተደጋጋሚ ነው። 7 8 ጊዜም የሚያዩት አሉ፣ ከዛም በላይ የሚያዩ ሰዎች አሉና እንደዚህ ውጭ በማገኛቸው ሰዓት ላይ ወይ በስራ ሌላ ቦታ ላይ ሳገኛቸው አንዳንድ ሰዎችን ስለቀለጠው መንደር በጣም ደስ የሚል ነገር ነው የሚነግሩኝ። እኔ 10 ጊዜ አይቼዋለሁ፣ እኔ 8 ጊዜ አይቼዋለሁ እያሉ ነበር የሚሉትና ደስ ይላል በጣም።
ያላቸውን አድናቆት ለመግለጽ እኛ ከመድረኩ ጨርሰን እስክንወጣ ድረስ አንዳንድ ጊዜ ግራ እስኪገባኝ ነው በቃ ተሰብስበው ነው የሚጠብቁን። በየትም በኩል ቅድም መጀመሪያም ብየዋለሁ፣ የትም ቦታ አሁን መንገድ ላይ ሲያገኙኝም በምንም አይነት ቦታ ላይ ያላቸውን ፍቅርና አድናቆት ይገልጻሉ። ተውኔቱም እጅግ ተወዳጅ ነበረ። እውነት ለመናገር 5 ዓመት ከ6 ወር ሙሉ ነው።
እድሉ ደረሰኝ ብለህ እየሮጥክ ስትሄድ ደምን ተመርመር ይሉና ስትመረመር ጆከርን ማዛት ውልደትህንም ሞትህንም እዚሁ ታረጋግጣለህ። አይ ብሎ በለስ ከቀና ዘመድ አዝማድን ጎረቤቶች ትሰበስብና አንድ ቀን እንቅልፍ አሳጥታቸው ወደ ግዞት መንደር ትወርዳለህ። ዲቪ የዘመናችን ድንቅ ብልሃት modern slave trade።
ብዙ ሰው ደጋግሞ አይቶታል። ብዙ ሰው አንዳንድ ሰው ያለውን ገጽታ ነው ያሳያችሁን ይላል። የቀለጠው መንደር ብለህ ስታስብ አሁን መንደር እንዴት ይቀልጣል ብለህ ነው የምታስበው። ግን የሚቀልጡ መንደሮች አሉ። በእሳትነት መልክ ሳይሆን በዛ በሰራናቸው በኤችአይቪ ላይ ነው ስራችን የነበረው። በዛ ምን ያህል ሰው ቀልጦ እንደጠፋ፣ ምን ያህል መንደሮች እንደወደሙ፣ ምን ያህል ቤተሰብ እንዳሳጣ፣ ምን ያህል አባወራ እንዳሳጣ፣ ምን ያህል ልጅ እንዳሳጣ፣ ምን ያህል ወንድም እህት እንዳሳጣ። ለዛ ነው የቀለጠው መንደር የተባለው።
አንዳንዱ እንዲያውም 27 ጊዜ አየነው ሁሉ የሚለን ነበረ።
እና እኛ dialogue ኡን ልንል ስንሉ አስቀድሞ ሲሉብን እንለውጥባቸውም ነበር። ገብቷል። ለውጠን ሌላ ስራ የምንሰራባቸው ነገሮች ነበር። ብቻ አሪፍ ነገር ነበረ በዛ ሰዓት።
በከያንያኑ ውስጥ ትላንት ያማረ ትዝታ፣ ለሌላ ስራ ስንቅ የተያዘበት ሕያው ስራ ዛሬም በተሻለ ማያ ለነገ በተስፋ ማደሪያም ሆኗል። የቀለጠው መንደር ተውኔት።
ተመልካቹ ከፊታችን እኛ ከኋላ ሆነናል። አሁን እንደዛ መሆን የለበትም። ሁልጊዜ ከፊት ነው መቆም ያለብን። የመድረኳን ከፍታ ያህል ካለው ከማህበረሰቡ ከፍ ብለን ከዛ እውቀት መጠን ከፍ ያለ በዚህን ብታደርግ መቀየር ትችላለህ የሚል ሀሳብን ማቅረብ እንችላለን። ይቻላል።
መጥፎ ነገር የለውም። ጠቅላላ ሁሉ ነገር ደስ የሚል ነገር ነው ያለው። እንደ አዲስ ቢሰራ ሁሉ ደስ ይለኛል። እኔ በጣም ለምን ትምህርት ሰጪ ስለሆነ በጣም ነው ደስ የሚለው።
በእርግጥ እንግዲህ አባት የተናገሩት ነገር ትክክል ሊሆን ይችላል። ግን እኮ እኛ እዚህ የምናስተምራችሁን አዳምጣችሁ መውጣት ብቻ ሳይሆን የተማራችሁትን ነገር በተግባር መዋልና ከሚያሳስቷችሁ ነገሮች መጠበቅ ያለባችሁ ራሳችሁ ነው።